ምንድን ነው ልትወጣ ነው?
ገባሁበት።
እንዲመስክል ዛሬ ላይ ባልገባ መሰለኝ።
አንተን አየሁና ገባሁ።
አዎ okay nice። እና ምን አዲስ ነው?
ስማ፣ follower ህ እኮ ከፀጉርህ በለጠ።
ወይ እ?
Follower ህ ከፀጉርህ በለጠ። እንኳን ደስ ያለህ ልልህ ነው።
ኧረ ፓፓ ይህ ከባድ ነው። ቤቴ ከፀጉር በለጠ ደስ ይላል። ትንሽ ፀጉር ነው ያለ ነው።
እዚህ ልስጥህ።
አይ አንተ Follower ሳው በእናትህ በጣም እ እ እ
እንኳን ደስ ያለህ። እንኳን ደስ ያለህ። ጥሩ ስራ እየሰራ ነው።
Thank you, thank you። ጌታ ያክብርልኝ broski።
በጣም ደስ ብሎኛል።
አዎ እንግዲህ እግዚአብሔር ይመስገን። ይህን ወዳጃችንን by the way follow አድርጉት። እንግዲህ እፎይ ይባላል። እሱ እስልምና ላይ ነው ብዙ ጊዜ የሚሰራው እና ያው follower መብዛቱ ቅድምም እያልኩኝ ነበረ። ጥቅሙ ምንድን ነው? የእግዚአብሔር ቃል ሰዎች ጋር እንዲደርስ ይጠቅማል፣ ይረዳል። በቃ እሱ ነው። አሁን እንግዲህ አሁን የሆነ ስጋዊ እንደሆኑ ሰዎች ብዙ follower ይኑረን ምናምን ብለን እንትን አንልም። ግን ሰው ቢመጣ ግን ያው ጥቅሙ የእግዚአብሔርን ቃል ለማዳረስ ስለሆነ በዛ ምክንያት of course ስለዛ ማደጉ ደስ ያሰኘናል። እና በጸሎታችሁ ደግሞ ሁሌም አስቡ። ሁላችንን በጸሎታችሁ ሁሌም እንዳትረሱ guys። እና እንደዛ ነው የምትለው ነገር ካለ በል እና ወደ መዝሙራችን እንገባለን። ሰውዬ
ልዘምር ነው። ደስ ይለኛል። አጨበጭባለሁ። ድምፅ እንዳለ ሰምቻለሁ።
አጨበጭባለህ። ድምፅ የራሱ ጭብጨባ ነው የሚመስለው።
እልልም እላለሁ።
ሁለታችንም ልናጨበጭብ ነዋ። የምር እኔ ብዘምር አሁን ማጨብጨብህን አቁም ነው የምትለኝ እ?
እልልም እላለሁ። የምር ማርያምን እልል እላለሁ። ዘምር።
ተው።
አስባለሁ። በዚህ ድምፅ የሌለ
ጀለስን እልል እናስብለው እንዴ guys፣ ይህን ሁሉ ፂም ይዞ እልል እናስብለው እናስብለ በጣም የምር እንትን እያለኝ ነው ውስጤ።
እላለሁ።
ይህንን ሁሉ ፂም ይዞ አይደለ ብትል እ? እ?
እንዲደብቀውና እንዲደብቅ።
እሺ የምትለው ነገር ካለ እስኪ።
ደግሞ ተቸግሬያለሁ። ምንድን ነው ወንድምህ ነው እያሉ ፋዙካ አጣራልኝ።
ኧረ አይ እንግዲህ የኔ father ቁጥብ ነው። My brother የማናውቀው አዲስ ነገር የለንም። ፋዙ ካጣራ ይለኛል። እንግዲህ ደፋር።
አይታወቅም ብዬ ነው።
እሺ፣ አይ ማጣራት ካለብን እናጣራለን። እውነቱን ለመናገር የምር መጣራት ያለበት ነገር ይጣራ። አዎ፣ ብዙ ሰዎች ይላሉ።
ሰላም ነው ምናምን ብለው text ያደርጉልኛል።
ኧረ ሙድ አትያዝ።
የምሬን እኮ ነው።
እና ፂምህን እንዲህ የጎተትክ ታዲያ ምን ይበሉ?
እኔማ ትቻለሁኝ።
እ እ?
አንተ ጋር ስመጣ ነው እንዲህ እንዲህ ያልኩት ትቻለሁ እኔ።
ደግሞ ዛሬ የሆነ ፎቶ ነገር አለ።
የሆነ ቦታ የምሬን ነው። የሆነ ቦታ ሄጄ እንደዚህ እንኳን ስል አራት ገና እንዲህ ልል ስል እንዲህ ልትል ነው አውርድ ይለኛል። እንዲህ ስል እንዲህ አትያዝልኝ፣ ደንብ አስከባሪ መሰለኝ። ከአንተ ነው እንደ የኮረጅኩት ትላለህ እንደዚህ።
አዎ፣ እኔ ብዙ ጊዜ እንደዚህ ይላሉ መሰለኝ።
አስለምደኝ ነው ማለት ነው። መጥፎ መምህር ነህ።
ይጋባል by the way እንደዚህ የተያየን ምናምን እንትን ስንል ስትል ወይ እንዲህ ያው ብዙ ጊዜ እንትን ነው ጤና ወይም ደግሞ ተጋብቶም ሳይሆን ብዙ ሰው እንደዛ ይላል። ይሄ እንደዚህ ምናምን የተለያዩ ነው። አሁን አታስጨንቀኝ ሰውዬ።
እሺ ደስ ብሎኛል ስላገኘው። ደግሞ እንደምወድህ ታውቃለህ።
እኔም ደስ ብሎኛል። Thank you፣ ጌታ ያክብርልኝ። አንተ ሰውዬ ምንድን ነው የሆነ በቃ አንጀቴን የምትበላው ምን አስበህ ነው? ምን ልጠይቀኝ ነው?
አንድ ቀን ነው የቀረው። አንድ ቀን ነው የቀረው።
ኦ ኦ ኦ አንድ ቀን ቀረው። እውነት ነው።
ረሳህ አይደል?
እኮስ ትላጨዋለህ፣ እንሄዳለን እና ይህም ማለት ይመን
ትቀልዳለህ እንዴ? ምን አምኜህ እጄ ሳላስገባ ቀልድ የለም።
አይ አንተ አይ እንገናኛለን እንገናኛለን።
አሳሰባ
ኧረ አልፈታዊ እንገናኛለን። ግን የምር።
ጎረቤት ነን እኮ፣ የሆነ ቀንማ አይቼሃለሁ ስትወጣ።
ኧረ ሙዳት ትብላ። አይ አይ አታየኝም። ስወጣ ልታየኝ አትችልም። Of course ይሰፈር አይደለም።
አይቼሃለሁ አይቼሃለሁ።
እና ኧረ እየጠራህን፣ ኧረ ሰላም እያልከን፣ ኧረ እመነኝ ቢያንስ እኔን ፓፓ እ?
እና ወደ መዝሙር ቀጥል።
Okay።
እና ጥሩ መምህር ነው ይህ ሰውዬ፣ ተጠቀሙበት። እ? ደግሞ እኮ ይመክራል እኮ፣ እንደ አባት ይመክራል። ማነው ታላቅ by the way?
ማን እኔ አላውቅም። እኔ አሁን ብዙ ሰው የሚገምተኝ
እ።
ብዙ ሰው እኔን የሚገምተኝ እንደውም እሺ፣ አንድ ሰው ምን ብሎ ተናገረ መሰላችሁ? በጣም ያስገረመኝ ማለት ነው። አንድ በጣም የምወዳቸው መምህር፣ እሺ በቃ ብለው ችግር ላይ ኖሮ ስለሚችል ዝም ብዬ ልበለው። ይህ መጽሐፍ አለ፣ አኮቴተ ቁርባን የቀሲስ መብራቱ ኪሮስ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው እና ከዚህ ቀደም እኔ ነበረኝ በፊትም ማለት ነው። እና አንድ ፕሮቴስታንት ወንድም አኮቴተ ቁርባን መጽሐፍ አለ ወይ አለኝ እና ይህ ነው እኔም ገና አንብቤ ራሱ እኮ አልጨረስኩትም ነበር እና አለኝ ብዬ ሰጠሁት። እና ያ ወንድም I think ተጠመቀ መሰለኝ በቅርቡ፣ actually ተጠምቋል መሰለኝ። በጣም ደስ የሚል በጣም የተወደደ ወንድም ነው። እና ያንን መጽሐፍ ግን አሁን በድጋሚ ይህን መጽሐፍ እጄ ገባ። እጄ የገባው ከየት መሰላችሁ? ከራሳቸው ከዚህ መጽሐፍ ጸሐፊ ነው። ውጭ ነው ያሉት፣ I think ካናዳ መሰለኝ ያሉት። ቀሲስ መብራቱ ኪሮስ በጣም ጽድት ያሉ ሰው ናቸው። የሚገርሙ ትልቅ theologian ናቸው። ትልቅ መምህር ናቸው። ዲያቆን ያደርጋል እና እሳቸው በጣም የምወዳቸው በጣም በጣም ደስ ይላሉ። Anyways እና እሳቸው ለአክሊል ስጥልኝ ብለው አንዱን ሰው አዘዙት እና ከቀሲስ መብራቱ ኪሮስ ብለህ front page ኡ ላይ anyways ስጥልኝ አሉ እና ፍቅራቸውን ገለጹልኝ። ሲገልጹልኝ ግን በምን መልኩ ቢገልጹ ጥሩ ነው? አረ በቅዱስ ሚካኤል አክሊል የሚባለውን social media ላይ ዕቅበተ እምነት የሚሰራውን ጎልማሳ ታውቀዋለህ ያላሉትም እኔ ጌታ ጎልማሳ፣ አረ በቅዱስ ሚካኤል የፀጉር መግባት እየታየ ጎልማሳ 40 ዓመት ምናምን ማለት ነው። ኧረ ፍቱን እንዴ! ይህ fair አይደለም እና እኔ አሁን እድሜ ምናምን አልናገርም ማለት ነው። ምክንያቱም
እና ሸፍና ታደርጊም እንዴ እንደዚህ?
ኧረ ያስፈልጋል። አንተ እኔ አንድ ጊዜ ዝም ብዬ ተጋልጬ እንደዚህ እኮ በቃ ከ20 ሳንወጣ እንመለጣለን።
ሳሙና አፈጅም።
ላይ 40 ነህ ትባላለህ።
ሳሙና አፈጅም። ስንት ብር ይቀንሱላል? ስንት ብር ነው የሚቀንሱልህ? ከ normal ፀጉር ከሚቆርጡት ስንት ይቀንሱላል?
የፊት ለፊት ይጨምራሉ።
መቼም አልደራደርም አትልም።
ቅርጽ ሲያወጡ እየተቸገሩ አልሰማም እንዴ? Small M ነው capital M ነው የምናደርግልህ እያሉ ይህን ማለት ነው። አሁን እንዳለ የአንተን U ነው ምን ከነ እኮ ነው የሌለው እዚህ ጋር።
ወይኔ የኔ አለ ስሬስ የኔ አለ፣ ከአንተ ይሻላል።
ግለጠው እስኪ።
ከምሬ ነው ያለ የኔ እኮ።
ወንድማችን ግለጠው፣ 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 ግለጠውና እንዲህ አድርገው መልሰው ፀጉርን እዚህ ባጁ አለችው እዚች ጋር ቁንጮ ነገር አለችው። እሷን አምጥተህ እንዲህ እያለበስክ አለኝ ትላለህ እንዴ? ቀልደኛ አንተ የምር አለ እንዴ?
በምን እርግጠኛ ትሆናለህ? ሳናይ አናምንም፣ ሳናይ አናምንም። ስማ፣ በዚህኛው አትጽናናም እንዴ?
Of course man፣ ይሄ በጣም ያስፈልጋል። እኔ by the way ሙሉ bald በሆነ ራሱ ሙሉ መላጣ በሆነም ያናን አይደብረኝም። ይሄ ነው መላጣ ራሱ ጸዴ ነው።
ጥንቄ ስላለ።
ፂሙ ስላለ normal ነው። Beard
የእኛ እኮ የእናንተን እያየ ነው እየሸሸ ያለው። የእኛ የእናንተን እያየ ነው እየሸሸ ያለው። Mood ሲይዙ ኮፍያ ጠልቁላል ሸፍነው ነው እኮ።
አይ፣ ኮፍያ እኮ አሁን በጣም ማለት የሆነ ብዙ ጊዜ ማድረግ ጀመርኩኝ። አሁን አንተ ሰው አሁን አስራ ምናምን ሺህ ህዝብ አስቀምጠህ ስለ ፀጉርና ስለ መላጣ እንዲህ ስናወራ አግባብነት አለው ወንድማችን? ያ አስፈላጊ
ምን አውቄ።
ወደ መዝሙር
ያ ደስ ይለኛል።
ጓደኞቼ ላስገባቸው እስቲ። መዝሙር የሚወዱ ጓደኞች አሉኝ። በጣም ይሄ የቲክቶኩን አንተ ጋር መጥተው ነበር አይደል? እነዚህ by the way የኔ ጓደኞች ናቸው እና በጣም የተወደዱ ወንድም እህቶቼ ናቸው።
Yeah፣ አይቻቸዋለሁ። መጥተው ነበር እኔ ጋር የሚያስ
እንዲህ ያው ይሄ እንደዚህ አይነት profile picture ያላቸውን ሰዎች ብቻ እያስገባው ነው። እሺ። አሜን የሚለው የኛው ሰው ነው። Okay።
ማን የሚለው?
አሜን።
እስኪ አላወኩም።
አለ። እሺ፣ የሚገባ ሰው እዛ guest ላይ ይዩና።
እሺ፣ እያየው ነው። ቆይ እኔ ያስገባለሁ። ዋቄ።
ካለ ቻቺን አውርጃትና አስገቢ።
Normal ነው። የ church ሌላ እንትን ስለሆነ ቀጣይ እናስገባታለን እሷ።
አይ የለም፣ በቃ ትሁን።
እሺ፣ መዝሙር ልክፈት ወይስ?
አዋቂ መዝሙር ክፈትልን።
ምን የሚል መዝሙር ልክፈትላችሁ? ዛሬ ኢንተርኔት access ስላለኝ።
እሰይ ተወለደ የሚለው።
እንትኑን ያው ዋናውን።
ቻቺ ይቅርታ መጥተዋል፣ ላወርድሽ ነው ከይቅርታ ጋር።
እሺ፣ ጣጣ የለውም።
ጣጣ የለውም። ከየት እንደምታመጡ እንደዚህ የዱርዬ ቃል ቆይ በውስጥ እናወራዋለን። እናንተ ሰዎች ሰውን ልታበላሹብን ነው። ኧረ ደግሞ ይሄ የምር እንዳይመስላችሁ አንዳንድ ሰዎች ከታች አሉ። ግን እኛ እዚህ ዝም ብለን የምንቃለድበት መቀላለድ ነው። እሺ okay። እሰይ ተወለደ የሚለው በአላፋ ዝማሬ ተዘጋጅቷል። ለካ እሱን ልክፈተው እንዴ? እሱ አሪፍ ነው።
አዎ ይቻላል።
አላፋቱን አይ okay፣ የአላፋቱን ክፈትልን።
እሺ።
ከዚህ ሁላ ህዝብ ፈልገን ማግኘት አንችልም። Request ላኩ።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ